ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ የሀገሮች ልጆች ማለት ነው። እንዴት ናቸው? ሰላም እዝነት አይለየን ሁላችንም እላለሁኝ። ዛሬ ደግሞ እንደተለመደው ልሰራ ነው። ባለፈው አሳያችኋለሁ ብዬ ነበረ። ካላሳየኋችሁ አልቀረጽኩላችሁም ከመጀመሪያው ጀምሬ ማለት ነው። አሁን የምሰራው ድፎ እሰራለሁኝ፣ ጌማት እሰራለሁ፣ ከይልያም እሰራለሁ ማለት ነው። የምሰራው ደግሞ አንድ ጊዜ ባቦካሁት ሊጥ ማለት ነው። አንድ ጊዜ ባቦካሁት ሊጥ ሴነቦልን መስራት እችላለሁኝ። አሁን የማቦካው ማለት ነው። ክሮሶን መስራት እችላለሁ። ፈጣይር መስራት እችላለሁ። አቅማ የሚባል አለ፣ እሱን መስራት እችላለሁ ማለት ነው። አሁን በማቦካው ማለት ነው። እና ተከታተሉኝ፣ እንደምትወዱት ተስፋ አደርጋለሁኝ። እስከ መጨረሻው ድረስ ተመልከቱኝ ማለት ነው። በተረፈ አበረታቱኝ፣ እወዳችኋለሁ። አሁን እዚህ ጋር ይሄ ወተት ነው ይሄ ማለት ነው። ተመልከቱ፣ አንድ ወተት አድርጌያለሁ። በሚቀጥል በምዝ ደግሞ ጨምሬ ውሃ ግማሽ አደርጋለሁ ማለት ነው። እዚህ ጋር ደግሞ ምን አለኝ? ለበን አለኝ ማለት ነው። ይሄ አንድ ብርጭቆ ለበን እናደርጋለን ማለት ነው። አንድ ብርጭቆ ለበን እና አንድ ብርጭቆ ሀሊብ እናደርጋለን። ከዛ ምን እናደርግበታለን መሰላችሁ? ይሄን የምንጠቀመው በጣም እንዲነፋልንና ጣዕምና እንዲኖረው ነው። እንቁላል ማለት ነው። አንድ እንቁላል ነው። ሁለት እንቁላልም ማድረግ ትችላላችሁ። ከዛ ደግሞ እንቁላሉ ሽታ እንዳያመጣብን ብርቱካን ጭማቂ እናደርግበታለን። እንደዚህ አድርግ ማለት ነው። ይሄ እንደምትወዱት ተስፋ አደርጋለሁ ማለት ነው። በሚቀጥል እስቲ ብርቱካን እንትን ገባበት እንዲህ ፍሬ ኢንሻአላህ አልገባም ማለት ነው። ይኸውላችሁ በሚቀጥል ደግሞ ይሄን እናደርጋለን ስኳር ማለት ነው። ስኳሩ መብዛት የለበትም ብያችኋለሁ። ከዛ ምለፍ ሾይ እናደርጋለን ማለት ነው። እንደዛ ካደረግን በኋላ እናማስለዋለን፣ እናዋህደዋለን ማለት ነው። ይሄ የሚበቃን ከሆነ ውሃ ባናደርግበትም የተመረጠ ነው። እንትኑ ደግሞ ቀዝቃዛ ከሆነ ዱቄታችሁም ሆነ ለበኑ በጣም ቀዝቃዛ ከሆነ ውሃ ለሰስ ያለው ውሃ ማድረግ ትችላለች ማለት ነው። አሁን ይሄን አድርጌያለሁ። ይሄ ዱቄቱን ባለፈው ማሳይቻችኋለሁ። የዚህን አይነት ዱቄት ተጠቀሙ። የዚህ አይነት ዱቄት በጣም አሪፍ ነው፣ ከሁሉም የተለየ ነው ማለት ነው። እኔ የምጠቀመው የዚህን አይነት ነው። ነጩን ዱቄት አለ ብያችኋለሁ። እሱን ለነጭ ኬክ ብቻ ነው የምጠቀምበት። ነጭ ኬክ ስሪ ብለው ስትታዘዝ ለዛ ብቻ ነው የምሰራው የምፈልገው ማለት ነው። ያም ደግሞ ላይሙን አደርግበታለሁ። አንድ ኬክ ለመስራት ሁለት ላይሙን ያስፈልገዋል። ለዛ ያንን ደግሞ ሰርቼ አሳያችኋለሁ ኢንሻአላህ። በተረፈ ዛሬ ደስ ብሎኛል። መጨረሻችንን አላህ ያሳምረና ደስ ይበለን፣ አገራችን ታሸንፍልን እላለሁኝ ለሁላችን ማለት ነው። ይሄ አንድ ካሜራ በትንሿ መላጊያ አድርጌያለሁኝ። ከዛ ሁለት ሶስት መሙላት የለበትም ማለት ነው። እንደዛ አድርገን ነው የምንሰራው። አሁን ይሄን አዋህደዋለሁ ማለት ነው። እንደዚህ ካዋህድ ነው በኋላ ዱቄታችን እናደርጋለን። ዱቄታችንን አዋህደን ከጨረስን በጣም እናሸዋለን ዱቄቱ ማለት ነው። ካሸነው በኋላ ከዛ 10 ደቂቃ እንጠብቀዋለን። 10 ደቂቃ ቆይተን በትንሽ የዱቄት እናዋህደዋለን መልሰን ማለት ነው። መልሰን አዋህደን ከዛ መስራት ነው። አሁን ይሄ እንግዲህ ግማሹን ነው የማደርገው። አሁን እንደዛ አድርጌ 10 ደቂቃ አስቀምጠዋለሁ ማለት ነው። እንግዲህ ባየነውና በሰማነው ነገር ደግሞ ተጠቃሞች አላህ ያድርገን። እንቁላሉን የምናደርገው መልክ ያመጣልናል፣ ስንበላው ጣምና ያመጣልናል። ጣምና የሚያመጣልን ብቻውን እንቁላሉን ካደረግነው ደግሞ ጥሩ አይደለም። ወይንም ከል መጠቀም አለብን። ብርቱካን ከሌለን ከል እንጠቀማለን። ከል ከሌለን ብርቱካን ላይ መጠቀም እንችላለን። እነዚህ ነገሮች ከሌሉ እንቁላሉን ባናደርገው የተመረጠ ነው ማለት ነው። አንደኛ እንቁላል ሽታ ስላለው ማለት ነው እንጂ ለመልክና ለውበት በጣም አሪፍ ነው። ግን እኔ እስካሁን ድረስ መስራት የጀመርኩት እንትን ነው፣ አንዳንድ እንቁላል እያደረግኩ የምሰራው በብርቱካን ነው አሁን የሰራሁት ማለት ነው። ለዳግመኛ ደግሞ ኢንሻአላህ ለይሙን አድርጌ ሰርቼ አሳያችኋለሁ ማለት ነው። ለይሙንን በፈጣይር መልኩ ሰራዋለሁ ማለት ነው። ከዛ ታውታላችሁ ማለት ነው። ከዛ እንደዚህ ካደረግን በኋላ ማሸት ይጠበቅብናል ማለት ነው። ግዴታ መታሸት አለበት። እንደዚህ አድርገን ማለት ነው። ለምን ስናሸው በጣም ያምራል፣ ይነፋል። ውስጡ ጥጥ ነው የሚሆነው። እሺ ለዛ ነው። ማቡኪያ ካለም በማሽኑ የተመረጠ ነው። ያው እኔ ለትንሽ ለትልቁ ማሽን አላወጣም እንጂ እንደዚህ በርካታ ሁለት ኪስ ሶስት ኪስ ስሰራ የዛን ሰዓት ነው ማሽን አለ የሚያቦካ ማንን ማወጣው ማለት ነው። እንደዚህ አይነት ስሰራ በእጄ ነው የማቦካው፣ እንደዚህ እያደረኩ ማለት ነው። ይሄ ሁላችሁ እንደዚህ ነው። ከዛ መጨረሻ ላይ ዘይት አለ እንዳትረሱ፣ ዘይት ይደረጋል። ግማሽ ብርጭቆ ዘይት ይደረግበታል ማለት ነው። ያው እንደ ጎናችን ነው። ጎናችን አጭር ከሆነ ሊጡን ደረቅ እናደርገዋለን። ካደረግነው በኋላ ዘይት አይፈጅብንም ማለት ነው። እንደዚህ አድርገን 10 ደቂቃ እንጠብቀዋለን። ከ10 ደቂቃ በኋላ ተመልሰን እንመጣለን ማለት ነው። እወዳችኋለሁ። ዛሬ ግን ደስ ብሎኛል። ትናንትና ከፍቶኝም ቢሆን ዛሬ ደስተኛ ነኝ። ደግሞ ደስታችንን እያመሸ አላህ ያደርግልንና ሀገራችን በሃይማኖታችን በእስልምናችን፣ እስልምና ለእኛ ትልቅ ነገር ነው። ትልቅ ደረጃ አለን። በእስልምናችን ተከብረን ሴት ልጅ ክብር ያገኘችው በእስልምናችን እስከሆነ ድረስ እኛ ሴቶችም ወንዶችም ሆነን ሙስሊም ሆን ሙእሚን የሆን ሰዎች ለሀገራችን ዱዓ እናድርግላት። ሀገራችን በጣም ታስፈልገናለች። እና በተረፈ ደግሞ በጣም ዛሬ በማየውና በምሰማው ነገር ከምንም በላይ ደስ ብሎኛል። ኢንሻአላህ ሀገራችንን ፈጣሪ ሰላም ያድርጋት፣ ሀገራችን ታሸንፍ። ግብጾችን እንዳሸነፍ ነው ደግሞ ዛሬ ማለት ነው በቁርአናችን፣ በኢማናችን፣ በፍቅራችን፣ በአንድነታችን አንድ ሁነን ኢትዮጵያን አንድ እናት ብለን ስሟ እንድናስጠራ እንፈልገው ማለት ነው። አገራችን ዛሬ በቁርአን አንደኛ ሆና ተተሸለመችና ከዓለም ሁሉ አንደኛ ሁና ከወጣችልን ሀገራችን ምን ያህል ለውጥ እንዳለን ለሀገራችን ለኢትዮጵያ እኔ ወላሂ እርግጠኛ ነኝ ነው የምላችሁ። ሀገራችን እየበለጸገች ነው የምትሄደው፣ እያደገች ትሄዳለች ማለት ነው። አንደኛ እስልምናችን በቃ እንደ አረቦቹ አገር ይስፋፋልናል፣ ድናችን የጠንካሮች እንሆናለን፣ ኢማን ይኖረናል ማለት ነው። ከሱ ወንድሞቻችን በቃ ቤተሰቦቻችን ከሱሳማ ነገሮች ይርቃሉ ማለት ነው። ከሱሳማ ነገሮች እንዴት ነው የሚርቁት ብላችሁ ብትሉኝ ማለት ነው፣ በቃ ለምን ብትሉኝ ይሄ ነገር ማለት ነው አገራችን ዛሬ በቁርአን አንደኛ ሆና ከተመረቀችልን ለእኛ ትልቅ ነገር ነው ማለት ነው። እና እኔ ከምንም በላይ ደስ ብሎኛል፣ ከምንም በላይ ማለት ነው። ደስ ያለብኝ ደግሞ ሁሉም ነገር ስለተስተካከለልኝ ማለት ነው። ይቅርታ ካሜራውን እንትን ብዬ ነው አንቀሳቅሼው ነው ማለት ነው። እና አሁንም የምነግራችሁ ነገር ማታ ደግሞ የሚለቀቀውን ዜና ማዳመጥና መከታተል አለብን። ከተከታተልን ኢንሻአላህ እኔ መቼም ዛሬ ሀገራችን አንደኛ ትወጣለች ብዬ አስተስፋለኝ። ኢንሻአላህ መቼም ቢሆን ኢትዮጵያ አንደኛ እንደምትሆንልን ተስፋ እናደርጋለን። ሁላችንም ሀገራችንን ሰላም አላህ ያደርግልን፣ ሀገራችንን ፍቅሯን አላህ ይመልስልን እላለሁኝ። ሁላችንም ደግሞ በምንሰራት ነገር ተጠቃሞች አላህ ያደርገን እላችኋለሁ። ለሀገራችን ያለንን ፍቅር በሚዲያ ላይም ሆነ በምንም ሁሉን ነገር ተከታትየዋለሁ። አልሐምዱሊላህ ረብን ዓለሚን። አላህ ሙስሊም አድርጎ ለፈጠረ ጌታ አላህን አመሰግነዋለሁ። እና እንደዛ አልቅሰውም ከኛ በላይ እውቀት ያላቸው ወንድሞቻችን አባቶቻችን እንደዛ አልቅሰው ዛሬ ጥሩ ጊዜ ስለመጣ ምን ያህል ደስታ እንደተሰማኝ እኔ እንጃ። ብቻ ወላሂ ፈጣሪ ሀገሬን አሁን ነገ ሰላም ያደርጋት ብዬ ነው የማደርገው ዛሬ ማለት ነው። ነገ አዲስ ቀን እንዲመጣ ነው። ዛሬው ዛሬ ነው። ነገ ደግሞ የተሻለ ቀን፣ ከነገ ወዲያም የተሻለ ቀን፣ በየጊዜው እየተቀያየረች ሀገራችን እያደገችልን እንድትመጣ ፍላጎቴ ነው፣ ምኞቴ ነው ማለት ነው።
እና በተረፈ ደግሞ እወዳችኋለሁኝ ላላህ ብዬ ማለት ነው። ፈጣሪ ላላህ ብሎ መዋደድ ትልቅ እድልነት ነውና በምንሰራት ነገር ተጠቃሞች አላህ ያድርገን። አላህን ፈርተን የምንኖርና ላላህ የምናድር ሌትም ቀንም አላህን የምንገዛ ባሮች አላህ ያድርገን እላለሁኝ። እወዳችኋለሁ። በተረፈ like፣ share፣ subscribe አድርጉልኝ።